ህዝብ ትግል የህዝብ ትግል ሆነ። እርስ እንነጋገር እንደዚሁ መተን እንነጋገራለን፣ ግን እንሄዳለን። ማንም ሂዶ ግን የሚለውጠው ነገር የለም። ያለ ርህራሄ የአማራን ትግል ማቅ ውስጥ የመክተት ፕሮጀክቱ አካል ምንም ጥርጥር ይሄ የብአዴን ፕሮጀክት አካል ነው። በእኔ እይታ የተገዙ ሰዎች ፕሮጀክት አካል ነው።
አማራ መሬት ላይ የሚፋለምለትን ሳይሆን የሚዘፍንለትን የሚያወራለትን አክባሪ ነው። ሁሉ ተሰብስበው የተነጋገሩትን ሚስጥር ዘመድኩን አምጥቶ ይዘረግፍላል ፊት ለፊት። He got no problem። አማራን ይጎዳዋል፣ አማራን ይጠቅመዋል፣ አማራን ይከፋፍላል፣ አይከፋፍልም፣ ምንም አይመስለውም። ገንዘቡን እስከሰራበት ዘመድኩን ድረስ።
ባለቤቴ እየሰራች ነው፣ ከኔ አትፈልግም። ትንሿ ልጄ መንግስት እያስተማረ ይከፍላታል። ያ ገንዘብ አይደለም እምነት።
ሰላም ጤና ይስጥልን በያላችሁበት ከዓለም ዳር እስከ ዳር፣ ይህ አለ መረጃ ነው። ለአሁን ብታደምጡት ያልነውን ዋና ዋና እንዲሁም ሰበር መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቻችን ከመሸጋገራችን በፊት ከዋና ዋናዎቹ ላይ ጨለፍ አድርገን እናስደምጣችሁ። አርበኛ ዘመነ ካሴ መግለጫ መስጠቱም ተሰምቷል። አርበኛ ዘመነ ካሴ ስለ እስክንድር ነጋና በመንግስት ቁጥጥር ስር ስለሚገኘው ኮሎኔል አሰግድም ያለው ነገር አለ። የምታደምጡትም ይሆናል። አርበኛ ዘመነ ካሴ እንዳለውም ከሆነ እንጽና ፋኖች እንጽና ሲልም ተደምጧል። እንዲሁም ፋኖች አሁን ከባድ ነገር ውስጥ እንዳሉ አርበኛ ዘመነ ካሴ ተናግሯል። ታዲያ ይሄ በእንዲህ እንዳለ ከመንግስት አክቲቪስቶች በኩል እየተሰጡ ያሉ መረጃዎችም እጅግ አወዛጋቢ እየሆኑ መጥተዋል። የመንግስት አክቲቪስቶቹ በ social media እያሰራጩት እንዳሉት መረጃም ከሆነ እንግዲህ ሌላም የፋኖ ዋና አዛዥ እጁን ለመንግስት እንደሰጠ ነው እየዘገቡ የሚገኙት። ነገሩን እስካሁን ከሁለቱም በኩል የተረጋገጠ ነገር ባይኖርም በፋኖ ደጋፊዎች በኩል ግን ይሄ የማይመስል ነገር ነው፣ የመንግስት አክቲቪስቶች ቅዠት ነው ሲሉም እንግዲህ በተለያዩ social media ዎች ላይ ሀሳባቸውን እያንሸራሸሩም ይገኛሉ። እኚህንና ሌሎች መረጃዎችን አጠናክረን ይዘናል። አብራችሁን ስትቆዩ በተራ በተራ የምታደምጧቸውም ይሆናል። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ይህን ቪዲዮ ብዙዎች ጋር እንዲደርስ like፣ share እያደረጋችሁ አብራችሁን ቆዩ። በመጨረሻም እስክንድር ነጋ ከአማራ ክልል መውጣት አለበት እየተባለ በ social media ላይ ከባድ ዘመቻ መከፈቱ ተሰምቷል። ከወደ አማራ ክልል እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ አርበኛ ዘመነ ካሴ የሚመራው ፋኖና አርበኛ እስክንድር ነጋ የሚመራው ፋኖ ተብሎ መከፈሉም ተረጋግጧል። ታዲያ ይህ መረጃ እየተሰራጨ ባለበት በዚህ ወቅት እንግዲህ አርበኛ ዘመነ ካሴ መግለጫ መስጠቱ ተሰምቷል። አርበኛ ዘመነ ካሴ እንዳለውም ከሆነ እንግዲህ እስክንድር በቀጥታ የአማራ ፋኖን ለመበታተን ከባድ ሴራ እያሴረ እጅ ከፍንጅ ይዘነዋል ሲል እንግዲህ አርበኛ ዘመነ ካሴ ተናግሯል። ታዲያ አርበኛ ዘመነ ካሴ እንጽና እንጽና ሲል እንግዲህ ፋኖች እንዲረጋጉም ትዕዛዝ አስተላልፏል። ታዲያ በእነዚህ ጉዳዮች ላይ ይሄ መረጃ እስከተጠናከረበት ሰዓት ድረስ ከእስክንድር ነጋ የተሰማ አንዳች ማስተባበያ የለም የተባለ እንዳለውም ከሆነ እንግዲህ ከወደ አማራ ክልል የሚሰሙት መረጃዎች እንዳለ በእስክንድር ነጋ ላይ ጣታቸውን እየጠቆሙ ነው። እስክንድር ነጋም እስካሁን ምንም አለማለቱ ጉዳዩን እውነት ነው እንደ የሚያስብል እየሆነብን መጥቷል ሲሉ እንግዲህ የፋኖ ደጋፊዎችም ሀሳባቸውን እያንሸራሸሩ ይገኛሉ። ሌላው ደግሞ ከወደ ፋኖ ሌላ የፋኖች አዛዥ እጅ ለመንግስት ሰጥቷል የተባለ በ social media በመንግስት አክቲቪስቶች እየተሰራጨ የሚገኘው መረጃ ደግሞ ሌላው የፋኖች ጭንቅ እንደሆነም ነው እየተዘገበ የሚገኘው። በእርግጥ ከሰዓታት በፊት እንደወጣ መረጃም ከሆነ በመንግስት በኩል የሚንቀሳቀሱ የ social media ከ100,000 በላይ የሚቆጠሩ ግለሰቦች በ social media ላይ በፋኖ ላይ ከባድ ዘመቻ ከፍተዋል። የፋኖ የቅርብ ሰዎች ካገኙት መረጃ ማሰራጨታቸውም ይታወሳል። ታዲያ አሁን ላይ በ social media ከባድ ዘመቻ በፋኖች ላይ እንደተከፈተም ተረጋግጧል። በዚህም እንግዲህ በግንባር ማሸነፍ ያልቻለው የመንግስት ጦር አሁን ደግሞ በ social media ና በማህበራዊ ትስስር ገጾች ላይ ከባድ ዱላ በፋኖች ላይ እያሰነዘረ እንዲሁም እየሰነዘረም እንዳለ ነው እየተዘገበ የሚገኘው። ታዲያ የኮሎኔል አሰግድም ለመንግስት እጅ ሰጥቷል አልሰጠም፣ እንዲሁም በውጊያ ተይዞ ነው አልተያዘም የሚለውም ክርክር አሁንም እንደቀጠለ ነው። ታዲያ እንግዲህ በዚህ ጉዳይ ሀሳቡን የሰጠው ፖለቲከኛና ጋዜጠኛ የሆነው ሀብታሙ እንዳለውም ከሆነ እንግዲህ ኮሎኔል አሰግድ ቀድሞውኑ ከመንግስት ጋር ግንኙነት ፈጥሮ እየሰራ እንደነበር እናውቅ ነበር፣ ነገር ግን ነገሩ እስኪጣራ በዝምታ ይዘነው ነበር ሲል ፖለቲከኛና ጋዜጠኛ ሀብታሙ የአማራ ፋኖ ሸዋ እዝ ዋና አዛዥ ከባድ ሴራ በፋኖች ላይ ሰርቷል ሲልም እንግዲህ ወንጅሎታል። ሀብታሙ እንደሚለው ከሆነ እንግዲህ አሁን እየተባለ የሚገኘው እስክንድር ነጋ አሳልፎ ሰጥቶት ነው፣ እንዲሁም በፋኖች መካከል በተፈጠረ አለመግባባት ነው ለመንግስት አካል እጁን የሰጠው የሚለውን ነገር ፈጽሞ ተቀባይነት የሌለውና ቀድሞውኑ የአማራ ፋኖ ሸዋ እዝ ዋና አዛዥ የሆነው ኮሎኔል አሰግድ ቀድሞ ይህንን ጉዳይ አስቦና አቅዶበት እንዲሁም የፋኖችን አሁናዊ መከፋፈልን በመጠቀም ለመንግስት እጁን ሰጠ እንጂ ቀድሞውኑ ከመንግስት ጋር ሲንቀሳቀስ ነበር ሲል እንግዲህ ጋዜጠኛና ፖለቲከኛ ሀብታሙ ገልጿል። ታዲያ እንግዲህ ከየአቅጣጫው እየወጡ ያሉ መረጃዎች እጅግ አወዛጋቢም እየሆኑ መጥተዋል። ከሌላ አቅጣጫ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ደግሞ ይሄ አንዱ በአንዱ ላይ ጣት የመጠቋቆም ነገር የአማራ ፋኖን እንዲሁም የአማራ የሙሉ ህዝብን ትግል ወደኋላ እንዳይስበውም ያሰጋል እያሉ ይገኛሉ። ሀሳብ አስተያየታቸውን የሰጡ ያሉ ግለሰቦች እንደሚሉትም ከሆነ አሁን ያለውን ነገር ቀዝቀዝ አድርጎ በአንድነት ፋኖ መቆም አለበት እንጂ የፋኖ መከፋፈል ፈጽሞ ጥሩ አይደለም ሲሉም ሀሳባቸውን የሰጡ እጅግ ብዙዎች ናቸው። ከተለያዩ አቅጣጫዎች በዚህ ጉዳይ ላይ ሰፋፊ ነገሮች እየተባሉ ይገኛሉ። ከመንግስት በኩል ያሉ አክቲቪስቶችም የራሳቸው ሚና በከባዱ እየተጫወቱም ይገኛሉ። የመንግስት አክቲቪስቶቹ አሁን ላይ በከባድ ስራም ተጠምደዋል ነው የተባለው። በቀጥታ እንግዲህ ከወደ 4 ኪሎ በሚታዘዙትም ትዕዛዝ የአማራ ክልልን ጦርነት ከመሬት ውጊያ ይልቅ በ social media ውጊያም እየመረጠ ያለው መንግስት በከባዱ አክቲቪስቶችና እንዲሁም የ social media ቀንደኛ ቀንደኛ ሰዎች ላይ እንግዲህ ገንዘብ ፈሰስ በማድረግ ከባባድ ስራ ከመንግስት በኩል እየተሰራም እንዳለ ተረጋግጧል። ታዲያ እንግዲህ መንግስት የጦርነቱን በግንባር ያለመቻሉን ተከትሎ ነው እንግዲህ የ social media እንቅስቃሴውን አስፋፍቶ የቀጠለበት እያሉም እንግዲህ ብዙዎች ሀሳባቸውን እያንሸራሽሩም ይገኛሉ። በዚህም እንግዲህ መንግስት በ social media ላይ የበላይነቱንም እያገኘ ነው የሚለው እንዳሉትም ሁሉ በፋኖዎችም በኩል ከባድ የ social media እንዲሁም የማህበራዊ ሚዲያ እንቅስቃሴዎችም መበራከታቸውም ተስተውሏል። ታዲያ ጦርነቱ እንግዲህ ከመሬትም በላይ እንግዲህ አሁን ላይ በ social media ም እየሆነ መጥቷል ነው እየተባለ የሚገኘው። እየታየ እንዳለውም ከወደ ፋኖች በኩል የሚወጡ መረጃዎች፣ የድል ዜናዎች እየተሰሙ ባሉበት በዚህ ወቅትም እንግዲህ ኃላፊዎቻቸው ለመንግስት እጅ እየሰጡ ነው። እንዲሁም አሁንም በመንግስት እጅ ውስጥ የገቡ ራሳቸው መጥተው ለመንግስት እጅ የሰጡ አሉ። በቅርቡ ይገለጻልም የተባለ እንግዲህ በመንግስት አካላት በኩልም እየተገለጸ ይገኛል። የጉዳዩ እውነተኝነት እስካሁን ያልተረጋገጠ ቢሆንም እንግዲህ ከመንግስት በኩል የሚንቀሳቀሱ አክቲቪስቶች እንግዲህ የራሳቸውን የ social media ተጽዕኖም እየፈጠሩ ይገኛሉ። በሌላ ደግሞ በ social media ላይ እርስ በርስ መጎነታተል የጀመሩት በመረጃ ቲቪ ይሰራ የነበረውና አሁን ላይ በግሉ በቲክቶክ እና በተለያዩ ማህበራዊ ሚዲያዎች የሚንቀሳቀሰው ዘመድኩን በቀለ ላይም እንግዲህ ከባድ ትችቶች እየተሰነዘሩም ይገኛሉ። ታዲያ ትችት ከሰነዘሩ ግለሰቦች መካከልም አንደኛው እንግዲህ ዮኒ ማኛ ነው። ዮኒ ማኛ እንዳለውም ከሆነ እንግዲህ ዘመድኩን በቀለ የአማራን የውስጥ ሚስጥሮች እንዲሁም ማስረጃዎች አጋልጦ በ social media ላይ ይዘረግፈዋል። ይሄ ቸልተኝነት ነው። ዘመድኩን የሚፈልገው ለአማራ ሕዝብ ነጻነትን እንዲሁም የአማራን ትግል ወደፊት ማስኬድን ሳይሆን የራሱን ኪስ ማደለብ ነው፣ ለገንዘብ ሲል ነው የሚንቀሳቀሰው ሲል ከባድ ትችትን በዘመድኩን ላይ እንግዲህ ዮኒ ማኛ ሰንዝሮበታል። ለአሁን ያጠናከርንላችሁ የመረጃ ሰዓታችን በዚህ ተገባዷል። በሌላ በአዳዲስ መረጃዎች እንዲሁም በሰበር መረጃዎች ዳግም እስክንገናኝ ቸር ቆዩልን።